بسم الله الرحمن الرحيم. عبد الله بن زيد بن عمرو الجرمي من عباد أهل البصرة وزهادهم. عبد الله بن زيد ይባላሉ رضي الله عنه ከአህሉል በስራ ዓሊሞች በቀዳእ ትልቅ እውቀትን ከተቸሩት ውስጥና አላሁ ተዓላን በመገዛትም ጥግ ደርሰዋል ከተባሉ ታላላቅ የበስራ ዑለሞች ስር የሚመደቡ ናቸው። ወካነ ሚን ሪጃል الحديث الثقات ከሐዲስ ምሁሮችም አንዱ እሳቸው ናቸው። አንደኛው ታማኝና ሐዲስን በሰሙበት መንገድ የሚያስተላልፉ የሆኑ ዲን አልኢስላምን በነበራቸው እውቀት የጠቀሙ ሻም ነው የሞቱት። ከነበሩበት ሀገር የቃዲነት ቦታን እንዲይዙ በተለመኑ ጊዜ ከዛ በመሸሸት ወደ ሻም ሄደው ሻም እዛው ነው ያረፉት። يروي حكايته ابن حبان في كتاب الثقات። አሁን ከኔ ታላቅ ዓሊም ጋር የተከሰተውን ክስተት የሚያወሩልን አልሓፊዝ ኢብኑ ሒባን ናቸው። الثقات በተባለ ኪታባቸው ላይ بسنده عن الأوزاعي عن عبد الله بن محمد ከአልኢማም አልአውዛዒ ይዘው እሳቸው ደግሞ ከታሪኩን ካስተዋሉትና የታሪኩን ክስተት በገሃድ ካዩት ከዓብዱላህ እብኑ ሙሐመድ ይዘው ነው የሚያስተላልፉት። ቃል ምን ይላሉ ዓብዱላህ እብኑ ሙሐመድ? خرجت إلى ساحل البحر አንዴ ወደ ባህር ዳርቻ አምርቼ በነበር ጊዜ ባህሩ ዳርቻ ገደማ ስደርስ አንዲትን ድንኳን ተቀልሳ አየሁ ይላሉ። فيها رجل قد ذهب يداه ورجلاه وثقل سمعه وبصره። በዚያ ድንኳን ውስጥ አንድ ሰው እንዳለ ደረስኩበት። ይህ ሰው ደግሞ ሁለት እግሮቹም የሉም፣ ሁለት እጆችም የሉትም፣ አይሰማምም፣ አይምም፣ አያይምም። ያኒ የመስማት ችሎታው በጣም የቀነሰ የወረደና የማያይም ነበር በዛ ውስጥ ያለው ሰው። ወማ ለሁ ሚን ጃሪሐትን ተንፈዑሁ ኢላ ሊሳኑሁ። ይህ ሰው ይጠቅመዋል የሚባል የሰውነት ክፍል ቢኖረው ምላሱ ብቻ ነች። ወሁወ የቁል ታዲያ ባለው ምላሱ ምን ይላል? አላሁመ አውዚዕኒ አን አሕመደከ ሐምደን ኡካፊኡ ቢሂ ሹክረ ኒዕመቲከ አለቲ አንዓምተ ቢሃ ዐለይ። ይህንን ስል ይደመጣል። ጌታዬ ሆይ አንተን እንዳመሰግንህ አድርገኝ። ይህ አንተን የማመሰግነው ምስጋና ደግሞ ለእኔ ዋልክልኝን ውለታ የሚተካልኝ የሆነ ወፈደልተኒ ዐላ ከሲሪን ሚመን ኸለቅተ ተፍዲላ ከፈጠርካቸው ብዙ ፍጡራኖች ሁሉ እኔን ያበለጥከኝ የሆነችን ጸጋህን የማመሰግንበት የሆነን ምስጋናህን ለግሰኝ የሚል ንግግር ነው የሚደመጠው ከኛ ሰው። ቃለ አልአውዛዒዩ ቃለ ዓብዱላህ ቁልቱ ምን ይላሉ ዓብዱላህ እብኑ ሙሐመድ? ወላሂ ለአትየነ ሀዛ ረጁል ወደዚህ ሰው ዘንድማ ሄጄ ወለአስአለነሁ አና ለሁ ሀዘ ልከላም ስለሚናገረው ንግግር መጠየቅ አለብኝ አልኩ። ማለት የሚናገረው ንግግር ከዕልም ነው ወይስ እንዲናገር ይህን ንግግር እንዲል ያደረገው ጉዳይ አለን የሚለውን ለማወቅ። ፈአተይቱ ረጁላ ፈሰለምቱ ዐለይህ ወደዚያ ሰው ቀርቤም ሰላምታን አቀረብኩለት። ፈቁልት ከዚያ ምን አልኩት? ሰሚዕቱከ ወአንተ ተቁል አላሁመ አውዚዕኒ አን አሕመደከ ሐምደን ኡካፊኡ ብሂ ሹክረ ኒዕመቲከ አለቲ አንዓምተ ቢሃ ዐለይ ወፈደልተኒ ዐላ ከሲሪን ሚመን ኸለቅተ ተፍዲላ። ይህንን ንግግር ይህን የምትደጋግመውን ካንተ አድምጬ ነው። ጌታዬ ሆይ እንዳመሰግንህ አድርገኝ፣ አንተን የማመሰግንበትን ለዋልክልኝ ሁሉ ጸጋ የሚሸፍንልኝ የሆነን ለዋልክልኝ ሁሉ ጸጋ በምስጋና መመለስበት የሆነን ምስጋና እንዳደርግ አድርገኝ የሚለውን እና ከፈጠርኩ ፍጡራን ሁሉ እኔን አልቀህ ያላክበትን ጸጋ የምመልስበትን ምስጋና ስትል ሰምቼህ ነው። እና فأي نعمة من نعم الله عليك تحمده عليها፣ የትኛውን ጸጋ ፈልገህበት ነው አላሁ ተዓላ የትኛውን ጸጋ ሰጥቶህ ነው ከሁሉም በለጥኩበት ያልከውና ልታመሰግነው የፈለግከው በማለት ጠየኳቸው ይላሉ። ቃል ምን ሲሉ መለሱልኝ፣ ወማ ተራ ማ ሰነዐ ረቢ፣ ጌታዬ ለእኔ ምን እንዳደረገ እኔ ላይ ምን እንዳደረገ አስተውለሃልን አሉኝ። እኔ ላይ የሆነውን ሁሉ እያየህ አይደል እንዲህ ሲሉ መለሱልኝ። ከዚያም ምን አሉ? ወላሂ ለው አርሰለ ሰማአ ዐለየ ናራን ፈአሕረቀትኒ፣ ሰማይን ሁሉ እሳት አድርጎ በእኔ ላይ አውርዶብኝ ብታቀጣጥለኝ፣ ወአመረ አልጅባለ ፈደመረትኒ፣ ተራሮችን አዞ እኔ ላይ ፈራርሰው ቢያነካክቱኝ፣ ወአመረ አልቢሓረ ፈገረቀትኒ፣ ባሕርንም አዟት እኔን አስምጣ ብታጠፋኝ፣ ወአመረ አልአርض ፈበላዐትኒ፣ ወይ ምድርን አዟት ብትውጠኝ፣ መዝደቱ ሊረቢ ኢላ ሹክራ፣ እኔ ግን ለጌታዬ የምጨምረው ማመስገኑን ነው። እሱም ማመስገን ላይ ማመስገን ነው የምጨምረው። ሊማ አንዓመ ዐለየ ሚን ሊሳኒ ሃዛ፣ ይህንን ምላስ ስለሰጠኝ ይህንን ትልቅ ጸጋ ስለቸረኝ። ወላኪን ያ ዓብደላህ ኢዝ አተይተኒ ሊየ ኢለይከ ሓጃ አሉኝ አሉ። እንግዲህ አንተ ወደ እኔ ዘንድ ከመጣህ አይቀር አንድ ሓጃ አለኝና ሙላልኝ እሱን። ቀድ ተራኒ ዐላ አይ ሓለትን አና፣ እኔ ምን አይነት ሁኔታ ላይ እንዳለሁ እያየህ ነው። አና ለስቱ አቅዲሩ ሊነፍሲ ዐላ ضር ወላ ነፍዕ፣ ራሴን ልጎዳው ልጠቅመው የምችልበት ሁኔታ ላይ አይደለሁም አሁን። ወለቀድ ካነ መዒ በኒዩ ሊ የተዓሃዱኒ ፊ ወቅት ሰላቲ፣ የሰላት ወቅት በሚደርስ ጊዜ የኔን ጉዳይ የሚፈጽምልኝ አንድ ልጅ አለኝ። ማለት ምንም ራሴ የምጠቅመው ነገር የለም ሲሉ ተንቀሳቅሼ የፈለግኩት እንዳላደርግ እግር የለኝም፣ እጆችም አያግዙኝም፣ እጆች የሉኝምና አንድ ልጅ አለ። እሱ ነበር የሶላቱን ሁኔታ ሁሉ የሚያመቻችልኝ፣ ውዱ የሚያስደርገኝ፣ ከዚያ ደግሞ ወኢዛ ጁዕቱ አጥዓመኒ በሚርበኝ ጊዜ የሚያበላኝ፣ ወኢዛ ዐጥሽቱ ሰቃኒ በሚጠማኝ ጊዜ የሚያጠጣኝ። አሁን ግን ወለቀድ ፈቀድቱሁ ሙንዙ 3 አያም፣ 3 ቀን ሆኖኛል ያ ልጅ አልመጣም ወደ እኔ ጠፍቶብኛል። ፈተሐሰስሁ ሊ ረሒመከላህ፣ እባክህ ያን ልጅ ፈልግልኝ ሲሉ ሐጃቸውን ነገሩኝ ይላሉ። ፈቁልት ወላሂ ما مشى خلق في حاجة خلق كان أعظم عند الله أجرا ممن يمشي في حاجة مثلك። በአላህ ይሁንብኝ ማንም ሰው ማንም ፍጡር ሌላኛውን ፍጡር ሊጠቅመው ሐጃውን ሊፈጽምለት አልተጓዘም አላህ ዘንድ ትልቅ አጅርን በሚያስገኝ በሆነ መንገድ ያንተን ሐጃ እንደመሙላት አልኳቸውና ያን ልጅ ለመፈለግ ወጣሁ ይላሉ። ፈለማ መضይቱ ገይረ ባዒድን፣ ብዙም ሳርቅ ትንሽ እንዳሰስኩኝ ሰፈሩን ሁኔታውን፣ ሐታ ስርቱ በይና ከስባን ሚን ረምል፣ አሸዋማ ቦታ ደረስኩና ፈኢዛ አነ ቢልጉላም፣ ያን እንድፈልገው የታዘዝኩትን ልጅ አገኘሁት። ግን በምን አይነት ሁኔታ ነበር? ቀድ افتረሰሁ ሰብዑን ወአከለ ለሕመሁ፣ እንስሳ አውሬ አግኝቶት ዘነጣጥሎ በልቶት ነበር። ፈስተርጃዕቱ፣ ከዚያ ተመለስኩ ወደ ሰውየው። ያ ሰውዬ በዚያ በሚያሳዝን ሁኔታ ላይ ሆኖ አሁንም ይህን ትልቅ ሐዘን ደግሞ ላረዳቸው መሆኑ ውስጤን እየተሰማኝ፣ ወቁልት አነ ሊ ወጅሁን ረቂቁን አእቲ ብሂ ረጁል አልኩ። ምን አይነት ፊት ይዤ ነው ወደዚያ ሰው የምቀርበው? ፈበይነማ አነ ሙቅቢሉ ነሕወ፣ ከዚያ ወደሱ በቀረብኩ ጊዜ ኢዝ ኸጠረ ዐላ ቀልቢ ዚክር አዩብ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩላህ አዩብን ላውሳለት የሚል ሐሳብ መጣልኝ። ማለት ያላችሁበት አንቱ ያላችሁበት ትልቅ በላ ይገባኛል ሐዘናችሁ፣ ከዚያ በላይ ደግሞ አሁንም ላረዳችሁ ነው አንድን የሚያሳዝን ነገር ነግሬ ግን ምንም ይህ ሁሉ ቢሆን ነቢዩላህ አዩብ ዓለይሂ ሰላም ነቢይ ከመሆናቸው ጋር የተከሰተባቸውን ሐዘንና ያደረጉትን ሰብር በማንሳት ላጽናናቸው ፈልጌ ይላሉ። ፈለማ አተይቱሁ ሰለምቱ ዐለይህ፣ ወደ እሳቸው በመጣሁ ጊዜ ሰላምታ ቀረብኩላቸው፣ ሰላምታ የመለሱልኝ። ከዚያ ፈቃለ አለስተ ቢሳሒቢ፣ ጓደኛ አይደለህም እንዴ አንተ ሲሉ ጠየቁኝ። ማለት ሐጃ ኖሮኝ የላኩህ። ቁልቱ በላ፣ አዎን አልኳቸው። ቃለ ማ ፈዓልተ ፊ ሓጀቲ፣ ታዲያ ምን አደረግከው ሐጃዬን አሉኝ። ፈቁልት አንተ አክረሙ ዐላ ላህ አም አዩብ ነቢይ አልኳቸው። ጥያቄያቸውን በጥያቄ መለስኩላቸው። አንቱ ናችሁ ወይስ አዩብ ነው አላህ ዘንድ የተላቀው የተከበረው ስል ጠየኳቸው። ቃለ በል አዩብ ነቢይ፣ አዩብ ናቸው እንጂ ነቢዩላህ አዩብ ናቸው እንጂ ሲሉ መለሱ። ቁልቱ ሀል ዓሊምተ ማ ሰነዐ ቢሂ ረቡህ፣ እና ጌታው በሱ ላይ ምን እንዳደረገስ ታውቃለህን አልኳቸው። አለይሰ ቀድ ኢብተላሁ ቢማሊሂ ወአሊሂ ወወለዲህ፣ አላሁ ተዓላ በገንዘባቸው በቤተሰቦቻቸውና በንብረቶቻቸው ላይ ሁሉ በላእን አድርሶ ፈትኗቸው የለምን ስል ጠየኳቸው። ቃለ በላ፣ አዎን ሲሉ መለሱ። ቁልቱ ፈከይፈ ወጀደ፣ ታዲያ በምን መልኩ ነበር የመለሱት? በምን መልኩስ ነበር የተገኙት እሳቸው? ቃለ ወጀደሁ ሳቢራን ሻኪራን ሐሚዳ፣ ታጋሽ ሆነው ጌታቸውን አመስጋኝ ሆነው ነዋ የተገኙት አሉኝ። ቁልቱ እኔ ምን አልኳቸው? ለም የርደ ሚንሁ ዛሊክ ሐታ አውሐሸ ሚን አቅሪባኢሂ ወአሕባቢሂ። ታዲያ እሳቸው ያ ሲከሰት አሁንስ ያጡትና የተለያቸው ብዙ ነገር የለምን አልኳቸው። ቃለ ነዓም፣ አዎን አሉኝ። ቁልቱ ፈከይፈ ወጀደሁ ረቡህ፣ ታዲያ ግን ለጌታቸው እንዴት ነበር ምላሻቸው ስል ጠየኳቸው። ቃለ ወጀደሁ ሳቢራን ሻኪራን ሐሚዳ፣ እሳቸውም የመለሱት ጥልቅ የሆነ ትዕግስትን ሶብርን በማድረግና ጌታቸውን በማመስገን ነው አልኳቸው። ቁልቱ ፈለም የርደ ሚንሁ ቢዛሊክ ሐታ ሰየረሁ ዐረضን ሊማር ጠሪቅ ሀል ዐሊምት አልኳቸው። አሁንም በዚያም አላበቃም። በሳቸው ላይ የደረሰው ግፍ፣ በሳቸው ላይ የደረሰው በላ በነቢዩላህ አዩብ ላይ ቀጠለ። አሁንም ያንንስ ታውቃለህ? አሁንም ቃል አሁን አሏቸው። እና እንዴት ነበር ለጌታቸው የተገኙት ግን? አመስጋኝ ሆነው ታጋሽ ሆነው ሲሉ መለሱላቸው። ከዚያ ግን አውጅዝ ረሒመከላህ አሏቸው። እባክህ ልትል የፈለግከውን አጠር አድርገህ ንገረኝ አሏቸው። ቁልቱ ለህ إن الغلام الذي أرسلتني في طلبه وجدته بين كثبان الرمل وقد افترسه سبع فأكل لحمه። እንግዲያውስ የላከኝ እንድፈልገው የላከኝ ልጅ በአሸዋ ክምሮች መካከል በአሸዋማ ቦታ መካከል እንስሳ በልቶት አግኝቼዋለሁ። ፈአዕዘመ አላሁ ለከ ልአጅር ወአልሀመከ ሰብር፣ አላሁ ተዓላ ምንዳህን ያነባብርልህ ሶብርንም ትዕግስትንም ይስጥ አልኳቸው። ፈቃለ ልሙብተላ፣ እኒህ በላእ ላይ በላእ የተደራረበባቸው ሰው ምን አሉ ታዲያ? አልሐምዱሊላህ አለዚ ለም የኽሉቅ ሚን ዙርየቲ ኸልቀን ያዕሲህ ፈዩዓዚብሁ ቢናር። እንግዲያውስ ምስጋና ለጌታዬ ይገባው ከኔ ዙርያ ውስጥ በእርሱ ላይ ወንጀል የሚሰራና በእሳት የሚቀጣውን ስላላፈጠረ ስላላደረገ ሲሉ ጌታቸውን አመሰገኑ። ከዚያ ثم استرجع وشهق شهقة فمات። ከዚያ እኒህ ሰው ብዙም ሳይቆዩ ህይወታቸው አለፈች። ፈቁልት ኢና ሊላህ ወኢና ኢለይሂ ራጂዑን። ውስጤ በዛ በጣም ሐዘን ገባው ይላሉ። ሙሲባ ሆነብኝ ይህ ክስተት ይላሉ። ረጁሉ ሚስለ ሃዛ ኢን ተረክቱሁ አከለትሁ ሲባዕ፣ ይህንን ሰው እዚህ ቦታ ትቼው ብሄድ እንስሳት ይበሉታል አውሬዎች። ወኢን ቀዓድቱ ለም አቅዲር ዐላ ዱርን ወላ ነፍዕ፣ አብሬው ብቀመጥም ልጠቅመው ልጎዳው የምችለው ነገር የለም። ምን አደረግኩ ግን? ፈሰጀይቱሁ ቢሸምለቲን ካነት ዐለይህ፣ እንደ ሻል ነገር ነበረች አብረው በሱ ሸፈንኩት። وقعدت عند رأسه باكيا በራስጌው በኩል ሆኜ ማልቀስ ጀመርኩኝ። فبينما أنا قاعد إذ تهجم علي أربعة رجال በዚህ ሁኔታ እያለሁ አራት ሰዎች መጡ። فقالوا يا عبد الله ما حالك ምን ሆነህ ነው ሲሉ ጠየቁኝ። وما قصتك ምንድንስ ነው ታሪክ አሉኝ። فقصصت عليهم قصتي وقصته የኔንም የሰውየውንም ታሪኩን ነገርኳቸው። فقالوا لي ምን አሉኝ እነዚህ አራቱ የመጡት ሰዎች اكشف لنا عن وجهه እስኪ ፊቱን ግለጥልን እንየው፣ فعسى أن نعرفه ድንገት ልናውቀው እንችል ይሆናል አሉ። فكشفت عن وجهه ገለጥኩላቸው ፊቱን። فانكب القوم عليه ሰዎች ሁሉ በማቀፍ በመሳም ይቀባበሉት ያዙ። አንዴ ዓይኑን አንዴ ግንባሩን ይስሙት ያዙ። ويقولون ምን እያሉ بأبي عين طالما غطت عن محارم الله وبأبي وجسمه طالما كنت ساجدا والناس نيام። አይናቸውን በሚስሙ ጊዜ ምን አይነት አይን ነበረች እቺ አላሁ ተዓላ ሐራም ካደረገው ሁሉ ያቀረቀረች አይታ ማታቅ አላሁ ሐራም ወዳደረገው ሰውነቱስ ቢሆን አካላቱ ሰዎች በተኙ ጊዜ በስጁድ የሚያሳልፍ ገላ እያሉ ይስሟቸው አላሁ ተዓላ ይማራቸው እያሉም ለአላህ ምህረት ይለምኑላቸው ያዙ። ፈቃሉ هذا أبو قلابة الجرمي صاحب ابن عباس لقد كان شديد الحب لله وللنبي صلى الله عليه وسلم። እኒህ ሰው እኮ አቡ ቂላባህ ናቸው፣ የዓብዱላህ ብን ዓባስ ጓደኛ ናቸው። ለአላህና ለመልእክተኛው ወሰን የለሽ ፍቅር ያላቸው በዒባዳ ጥግ የደረሱት ዓሊም ናቸው ሲሉ ነገሩ። ፈገሰልናህ ወከፈናሁ ቢአስዋብን ካነት ማዕና፣ ከዚያ አጠብናቸው፣ አብረውን በነበረ ጨርቅም ከፈናቸው። ወሰለይና ዐለይሂ ወደፈናህ፣ ሰገድንባቸውም ቀበርናቸውም። ፈንሰረፈ አልቀውሙ ወንሰረፍቱ ኢላ ሪባጢ፣ ሰዎች ሁሉ ወደ መጡበት ተመለሱ፣ እኔም ወደ ሐጄ ተመለሱ። ፈለማ አንጀና ዐለየ ለይል፣ በመሸ ጊዜ ሌሊት በመጣ ጊዜ ወዳዕቱ ራእሲ፣ ራሴን ጋደም ባልኩ ጊዜ እንቅልፍ ይዞኝ ሄደ። ፈረአይቱሁ ፊማ የራ ናኢሙ ፊ ረውደትን ሚን ሪያድ ልጀና። ከዛ ህልም ማየት ጀመርኩኝ። የጀነት ጨፌን አየሁ። ከዚያም እሱን አየሁት። ወዐለይህ ኹለታን ሚን ሑለል ልጀና፣ ሁለት የጀነት ልብሶችን አጣፍተው ለብሰው፣ ወሁወ የትሉ ልወሕየ ሰላሙን ዐለይኩም ቢማ ሰበርቱም ፈኒዕመ ዑቅበ ዳር። ይህንን ስል ሰማሁት። ሰላም ለእናንተ ሆኖላችኋል በታገሳችሁት የታገሳችሁትለትን በሰብር ላሳለፋችሁት ምንዳችሁንም ተሰጣችኋል እያሉ ሰማኋቸው። የጀነት ሰው ሆነው። ፈቁልት ምን አልኳቸው? እኔ አለስተ ቢሳሒቢ፣ ያ ጓደኛዬ ናችሁ አይደል አልኳቸው። ቃለ በላ፣ አዎን አሉኝ። ቁልቱ አና ለከ ሃዛ፣ ታዲያ ይህ የማየው ሁሉ ያንተ ሆኖልህ ነው አልኳቸው። ቃል ኢነ ሊላሂ ደረጃትን ላ ቱናሉ ኢላ ቢሰብር ዐንደ አልበላእ والشكر عند الرخاء مع خشية الله عز وجل في السر والعلانية። እንዲህ ሲሉ መለሱልኝ። አላሁ ተዓላ ደረጃቶች አሉት ያዘጋጃቸው። እነዚያ የሚገኙት ደግሞ በሰብር ብቻ ነው። ችግር በሚደርስ ጊዜ በአላሁ ተዓላ ላይ ተቃውሞን ያለማድረስ፣ ለምን ይህን አደረገብኝ ያለማለት፣ በሰብር በትዕግስት ማለፍ ነው። አላህ ዘንድ ሰዋብን ምንዳን የፈለጉ ሆነው አላህን ከመፍራት ጋር የዛኔ የሚሰጠው አላሁ ተዓላ የሚሰጠው የሆነ ትልቅ ደረጃ አለ ሲሉ መለሱልኝ ይላሉ።